የህዳሴ ግድብ የሚያሳየው ምንድን ነው? እንደምንችል፣ አቅም እንዳለን፣ ማንም ሰው ብድግ ብሎ በአላማ ከተነሳና አንድን ነገር አደርጋለሁ ቢል እንደ ሀገር ስታየው ይሄን ነገር ለማከናወን ፋይናንሱም አቅሙም ያለውም የውጭ ተጽዕኖ የሚያስኬድ አይደለም። ግን ያን ሁሉ ተቋቁሞ እንደሚቻል አሁን ላለው ወጣት ትውልድ ምንም ነገር በአላማና በጽናት ተነስቶ ከቆመ ማድረግ እንደሚቻል፣ ከግብ መድረስ እንደሚቻል የምናይበት ትልቅ ምሳሌ ነው።
ኃይል መስጠት ጀምሯልና ከሞላው ቤተሰቦች ጭምር ነው ደስ ብሎናል። ያው የልፋታችንን ውጤት እያየን ነው።
ከዚህ ቀደም ህልም ሆኖ የነበረ ነገር እውን ሆኖ ማየቱ በራሱ ትልቅ ድል ነው ማለት ነው። በዚህ በጣም ደስተኛ ነኝ።
በታሪክ ደረጃ አሁን ድሮ ስለ አድዋ ጦርነት ነበር እየሰማን ያደግነው፣ ድል ስላደረጉትና እንችላለን የሚለውን ነገር ከመስማት ያለፈ practical የሆነ ነገር አናይም ነበር። አሁን ደግሞ ይሄኛው ከዛ በተመሳሳይ አቅም ነገ ደግሞ እኛ ለልጆቻችን ለልጅ ልጆቻችን የምናወርሰው ታሪክም ነው፣ ሄደው የሚያዩትም ነው። በጣም እጅግ በጣም ደስ ብሎኛል።
ተማሪም እያለን በርካታ ነገሮችን ስናደርግ ነበረ። በተለይ መዋጮ ይሄ እዚህ ደረጃ እንዲደርስ የበኩላችንን አስተዋጽኦ ስናደርግ ነበረ። ዛሬ ያ ሁሉ ደረሰና በጣም ደስ ብሎናል።
አንድነትን ከማጠናከር አኳያም በጣም ትልቅ ሚና ይጫወታል። ምክንያቱም ይሄ ግድብ እንደ ኢትዮጵያ እንደ ሀገር ነው የተገነባው፣ የሁሉም አቅም ደግሞ ያረፈበት ነው። በዛ ምክንያት ነገሮቹን ስትመለከታቸው አንድ ሰው የኔ ብቻ የሚለው ነገር አይደለም ማለት ነው።
የአንድነት ምልክት ተምሳሌት፣ የብሔር ብሔረሰቦች ትልቅ መስዋዕት የተከፈለበት የአፍሪካ ኩራት ነው።
ማህበረሰቡ የማይደራደርባቸው አንዱ የህዳሴ ግድብ ነው። አሁን መጽሐፍም እናያለን፣ የፖለቲካ ሁኔታውንም ስናይ ህዝቡ ግን ማንኛውም ሰው የህዳሴ ግድብ ዙሪያ ላይ ስታነሳበት አቋሙ አንድ ነው ማለት ነው እና አንዱ እሱ ለአንድነታችን መሰረት ነው ማለት ነው።
ወደ አፍሪካ ላሉ ሀገሮች የመሸጥ ያ ደግሞ ቀላል አይደለም። የሀገሪቱን ኢኮኖሚ ይደግፋል። የውጭ ኢኮኖሚ የሚያስገኘው የዶላር transaction ደግሞ ውስጥ ያለውን የማጠናከር አቅም ይኖራል።
የሀገሪቱን ኢኮኖሚ ከማሳደግ አልፎም ቀጣዩ ለጎረቤት ሀገሮች የመብራት ሁሉ የሚሰጥበትና ትልቅ ኢኮኖሚ የሚገነባበት ነው። ይሄ ወርቅ የውሃ ወርቅ ነው ያመረት ነው።
ኤሌክትሪክ ማመንጫ ኃይሉ መጀመሩ ለፋብሪካዎች ደግሞ ተጀመሩ ማለት ለወጣቱም ሆነ ለሌላውም የስራ እድሎች መፍጠር ነው እና ጥሩ እምርታ ነው ብዬ ነው የማስበው።
ይሄ ግድብ ገና አላለቀም። ከ13ቱ ተርባይን እንግዲህ የመጀመሪያው ነው እንግዲህ አሁን ስራ የጀመረው። የኛ ድጋፍ፣ የሀሳብ ድጋፍ፣ በዲፕሎማሲ በኩል ያለው ድጋፍ፣ በገንዘብ ያለው ድጋፍ፣ በሀሳብ ያለው ድጋፍ የኛነትን የሚያሳይ የኢትዮጵያዊነትንም አቅም የሚያሳይ ስለሆነ በጣም ጠንክረን መቀጠል አለብን።
የህዳሴ ግድቡ ፖለቲካችንም ነው፣ ኢኮኖሚያችንም ነው፣ አጠቃላይ ህይወታችን ጭምር ነው እና በተቻለ መጠን በአጭር ጊዜ ጨርሰን ከዚህ መከራ ውስጥ ለመውጣት ርብርብ ማድረግ አለብን።
ይህ ህዝብ አሁንም ቀሪውን የማስፈጸም የሁላችን ህፃን፣ ሽማግሌ፣ አዋቂ ሳይሆን ኢትዮጵያኖች ሙሉ ወደ ስራ የምንገባበት ይመስለኛል።
እቺ ቀሪዋ ደግሞ ትንሽ ስለሆነች ቶሎ ጨርሰን ከዚህ ፕሮግራም ወጣን ወደ ሌላ ልማት እንድንገባ ነው ፈጥነን ለመስራት የምናስበው።